ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከመላ ስቱዲዮና የስርጭት ባለሙያዎች ጋር ዜናዎቹን ወደ እናንተ እያደረስኩ ዋና መኮንን አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ቀዳሚ ወዳደረግነው ዜና አልፋለሁ። በደብረ ብርሃን ከተማ እየተሰሩ ያሉ የንጹህ መጠጥ ውሃ ማስፋፊያና የሳኒቴሽን መሰረተ ልማቶች ጽዱና ውብ ከተማን ታሳቢ ያደረጉ ናቸው ተብሏል። የአማራ ክልል ውሃና ኤነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው በተገኙበት የንጹህ መጠጥ ውሃ ማስፋፊያ ግንባታዎች ተመርቀዋል። በ279 ሚሊዮን ብር የተሰራው የማስፋፊያ ስራ የከተማውን የውሃ ሽፋን ወደ 74% ማድረስ ያስቻለ መሆኑም ተጠቁሟል። ስነ ጊዮርጊስ ከበደ ተጨማሪ አለው።
ከከተማው መስፋትና ከኢንዱስትሪዎች መስፋፋት ጋር በተያያዘ በደብረ ብርሃን ከተማ አስተዳደር የንጹህ መጠጥ ውሃ ተደራሽነት ችግሮች ሲስተዋሉ ቆይተዋል። ይህንን ችግር ለመፍታት የከተማ አስተዳደሩ ውሃና ፍሳሽ አገልግሎት ጽሕፈት ቤት በውስጥ አቅም የማስፋፊያ ስራዎችን ሲሰራ ቆይቷል። ለማስፋፊያ ስራዎች 279 ሚሊዮን ብር ወጪ ስለመደረጉም የጽሕፈት ቤቱ ስራ አስኪያጅ መሰረት መንገሻ በግንባታዎቹ የምረቃ ስነ ስርዓት ላይ ገልጸዋል።
ከ279 ሚሊዮን ብር በላይ ገንዘብ ወጪ በማድረግ በተቋሙ በራሱ አቅም ከ7 በላይ የውሃ ጉድጓዶችን ተጨማሪም 26.6 ኪሎ ሜትር የግፊትና የስርጭት መስመር የመዘርጋት ስራ፣ 4000 ሜትር ኩብ ውሃ የሚይዝ ሁለት ኮንክሪት የውሃ ማጠራቀሚያ ገኖችን ግንባታ ተጠናቀው አጠቃላይ ኤሌክትሮ መካኒካል ስራዎች አልቀው በአሁኑ ሰዓት ከፍተኛ ጥረት ተደርጎ አገልግሎት እየሰጠ ይገኛል። በአሁኑ ሰዓት ማለት ነው።
የአባይ ልጅ ውሃ ጠማው እንዲሉ የደብረ ብርሃን ከተማ ህብረተሰብም ውሃ ላይ ተቀምጦ ውሃ ሲጠማ ቆይቷል ያሉት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ውብሸት የህብረተሰቡን የንጹህ መጠጥ ውሃ ጥያቄ ምላሽ ለመስጠት ከተማ አስተዳደሩና የውሃ ቦርዱ ከጽሕፈት ቤቱ ጋር በቅንጅት እየሰሩ እንደሚገኝና ይህንኑ አጠናክረው እንደሚቀጥሉም ተናግረዋል።
የደብረ ብርሃን ከተማ በውሃም ውሃ አላቸው ከሚባሉት ከሀገራችን ከተሞች በጣም የከርሰ ምድር ውሃ ካለው ከተማ ቀዳሚ ነው ማለት ይቻላል። በዛው ልክ ግን አልምተናቸው ቆይተናል። ህዝቡን የንጹህ ውሃ መጠጥ ሽፋን ተጠቃሚ አድርገነዋል ብሎ የሚወሰድበት ታሪክ አለ ብሎ መውሰድ አይቻልም። ተቀናይተን ከማህበረሰቡ ጋር የበለጠ ስራ እንሰራለን። የህዝባችንን የንጹህ ውሃ አቅርቦት ሽፋን በተቻለ መጠን እንደ ደብረ ብርሃን እናሳድጋለን።
የማስፋፊያ ስራዎቹን በክብር እንግድነት ተገኝተው የመረቁት የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው በደብረ ብርሃን ከተማ አስተዳደር ጽዱና ውብ ከተማን መፍጠርን ታሳቢ ባደረገ መልኩ በንጹህ መጠጥ ውሃ ማስፋፊያ ላይ እየተሰሩ ያሉ ቅንጅታዊ አሰራሮች የሚበረታቱ ናቸው ብለዋል። የክልሉ ውሃና ኢነርጂ ቢሮም የሚጠበቅበትን ድጋፎች ለማድረግ ዝግጁ ስለመሆኑ ገልጸዋል።
እዚህ ደብረ ብርሃን ውስጥ በልዩ ሁኔታ ያየነው የሳኒቴሽን መሰረተ ልማት፣ የንጹህ መጠጥ ውሃ አቅርቦት፣ የደረቅ ቆሻሻ ፍሰትና ኮሪደር ተቀናጅቶ ለከተሞች የወደፊት ንጹህ ጽዱ እንዲሆኑ ለመሰራት እየተደረገ ያለው ቅንጅት በጣም ትልልቅ የውሃ መገኛ ምንጭና የውሃ መገኛ ተፋሰሶችን ከተማው በመከባከብና በመቆጣጠር ራሱን የቻለ የራሱን ደብተር እንዲኖረው site plan እንዲኖረው እየሰራ ስለሆነ ለከተማ አስተዳደሩ እና ውሃና ፍሳሽ ምስጋና ማቅረብ ፈልጋለሁ።
በከተማ አስተዳደሩ የተገነቡ የማስፋፊያ ስራዎች ከክልሉ የተለያዩ ከተሞች የተገኙ የውሃ ተቋማት አመራሮችና እንግዶች በተገኙበት ተመርቀዋል። የማስፋፊያ ግንባታዎቹ የከተማውን የውሃ ሽፋን ከ51.9% ወደ 74.4% ማሳደግ ያስቻሉ ስለመሆኑም በምርቃን ስነ ስርዓቱ ላይ ተገልጿል።
የነዳጅ አቅርቦቱ በሰው ሰራሽ ችግሮች ሳቢያ ተግዳሮት እየገጠመው መሆኑን የደብረ ብርሃን ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታወቀ። መምሪያው ህገወጥ የነዳጅ ግብይትን መቆጣጠር በሚቻልበት መንገድ ዙሪያ ከባለድርሻ አካላት ጋር መክሯል። ስንታየው ኃይሉ።
ነዳጅ ህጋዊ በሆነ መንገድ ለተጠቃሚዎች ለማድረስ በደብረ ብርሃን ከተማ ህገወጥ የነዳጅ ስርጭትን ለማስተካከል ከባለድርሻ አካላት ጋር ውይይት ተደርጓል። የደብረ ብርሃን ከተማ ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ ይርጋለም ምስጋናው ህገወጥነትን ለመከላከል በርካታ ስራዎች እየተሰሩ መሆናቸውንም አንስተዋል።
ነዳጅ ስርጭትን ፍትሐዊ ከማድረግ አኳያና ያለውን የቀረበውን ነዳጅ በተገቢው መንገድ ከማሰራጨት አኳያ ያው እንግዲህ በግብረ ኃይል እየተመራ ነው የቆየው። አጠቃላይ ከንግድ ባለሙያም ጭምር ከጸጥታ አካላትም ጋር በመቀናጀት ፍትሐዊ ለማድረግ ጥረት ተደርጓል። ነገር ግን አሁን ባለው ሁኔታ በፍትሐዊነቱን ከማረጋገጥ አኳያ ጉድለት አለው ማለት ነው። ይህን ፍትሐዊነት ለማረጋገጥ እንግዲህ እስካሁን ባደረግናቸው ስራዎች ላይ በ6 ወር ውስጥ ብቻ ከ7200 በላይ ሊትር ቤንዚን በህገ ወጥ መንገድ ተገኝቶ እሱ ተሸጦ ለከተማ አስተዳደሩ ገቢ ተደርጓል። እርምጃም ተወስዷል።
በደብረ ብርሃን ከተማ ያሉ የነዳጅ ማደያ ስራ አስኪያጆችም ለህገ ወጥነት መባባሱ ችግር ያሉትን አንስተዋል።
በክትትልና በቁጥጥር የቻልነውን ያክል እየታገልን ነው። ማደያ ላይ እንዳይወጣ ብዙ ጥረቶች እየተደረጉ ነው። የንግድ ባለሙያዎችም ቆሞ የሚያስቀዱበት በከፍተኛ ሁኔታ አሁን ባለሀብቱ በጣም እየተጎዳ እየከሰረ ነው ያለ። አንድ ቦቲ አንድ ወር ቆመ ማለት ከ800 ሺህ ብር በላይ ይከስራል። ያን ኪሳራ ለጽድቅ አይደለም የሚሰራው። ስለዚህ ይሄ ነገሮች ችግሮችን የሚያባብሱ ሁኔታዎች ነው ያሉ።
አሁን እኛ ማደያ ላይ ስንሰራ ምናልባት በጀሪካ የሚቀዱ ቀጆች ናቸው ምናምን የሚባል ነገር አለ። አሁን system ኡ የቴክኖሎጂ እንትን ስለሆነ፣ ቴሌብር system ስለሆነ ማለት ነው። አንዳንዴ ከሂሳባቸው ጋር ልጆቹ ቀጆቹ ከሂሳባቸው ጋር ሲሆኑ አንዳንድ የባጃጅ ሹፌር አለ ብድግ አድርጎ hose ኡን ጀሪካ ላይ የሚቀዳ ማለት ነው። ይህንን እኛ እየተከታተልን የራሳችን ስራ መስራት ያለብንን እየተውነ even እንትን ባጃጅ ውስጥ እየገባን ጀሪካ እያባረርን እስከ ማስወጣት ድረስ የምንሰራበት አጋጣሚ ነው ያለ።
ህገወጥ የነዳጅ ግብይትን ለማስተካከል ጥረት መደረጉን ያነሱት ወይዘሮ ይርጋለም የነዳጅ ኩፖን በመምሪያው በአሰራር መሰረት እየተሰራ እንደሆነም አብራርተዋል።
የኩፖን አሰራራችን መመሪያ አለው። ራሱ የነዳጅ መመሪያ አለ። Reserve ላይ ሲደረስ በኩፖን ነው የሚመራው። ኩፖን ደግሞ የምንመራባቸው ተቋማት መመሪያው ላይ የተቀመጠው የጸጥታ አካላት አሉ፣ ጤና ተቋማት አሉ፣ መስኖ፣ ወፍጮ ቤት ይላቸዋል። እነዚህ በኩፖን ይመራል። አሁን እንደኛ ከተማ በዚህ ነው እየመራን ያለ ነው።
የነዳጅ አቅርቦት እጥረት አለ እየተባለ ነገር ግን ህገወጦች እየበለጸጉ ሌላው ማህበረሰብ ደግሞ ለጉዳት እየተዳረገ በመሆኑ በዙሪያችን በአካባቢያችን ያሉትን ህገወጦችን ማጋለጥ እንደሚገባ ያነሱት የደብረ ብርሃን ከተማ ምክትል ከንቲባ ወርቅአለማው ኮስትሬ ሁሉም የድርሻውን መወጣት አለበት የሚል ሀሳባቸውንም አንስተዋል።
አንደኛ ነዳጅ ማደያ አካባቢ የሚስተዋሉ ችግሮች አሉ። ሁለተኛ ነዳጅን ከሚያስተዳድረው አካል ጋር የሚስተዋሉ ጉድለቶች አሉ። ሶስተኛ ነዳጁን ከሚጠቀሙ አካላት አሽከርካሪ አካባቢ የሚስተዋሉ ከፍተኛ ችግሮች አሉ። ማለት ችግሩ የኛ አይደለም ምናምን ብለን ችግሮቻችንን ሳንወስድ ከሄድን አጠቃላይ ለማህበረሰባችን ችግር እየሆነ ነው የመጣው ማለት። በጣም በሚያሳዝን ሁኔታ ከፍተኛ እጥረት አለ እንላለን። በዛው ልክ ደግሞ በየመንደሩ በየግለሰቡ ቤት እንደሚቀዳ የቧንቧ ውሃ 400 500 ሊትር ነዳጅ ይቀመጣል ማለት ነው። ስለዚህ በዚህ ደረጃ ነው ከተማችን ያለው ማለት። ያ ብቻ አይደለም። በህገወጥነት ያወጣነውን እንኳን ነዳጅ ግለሰብ ቤት አስቀምጠን ማስተዳደር አቅቶን ሰው ጭምር የጠፋበት ነው። ይሄ የኛ ችግር ነው። ማንም ይሄን ችግር ሊጋራን አይችልም።
ህጋዊ እርምጃ የተወሰደባቸው መኖራቸው የተነሳ ቢሆንም አሁንም ቁጥጥርና ክትትሉ እንደሚቀጥልም ተጠቁሟል።
በንጋት ኮርፖሬት ስር ያሉ ኩባንያዎች የሕዝብ አቅም እንዲሆኑ የተሰራው ስራ ውጤት አምጥቷል ሲሉ የንጋት ኮርፖሬት ቦርድ ሰብሳቢ አቶ ስዩም መኮንን ገለጹ። ንጋት ኮርፖሬት በባለፈው የፈረንጆቹ ዓመት 1.8 ቢሊዮን ብር የተጣራ ትርፍ ማግኘቱንም አፈጻጸሙን በገመገመበት ወቅት ገልጿል። አንዷለም መናን ዝርዝሩን አዘጋጅቶታል፣ እንደሚከተለው ይቀርባል።
ንጋት ኮርፖሬት ካሉት 28 ተቋማት ጋር በመሆን የ2024 እቅድ አፈጻጸሙን ገምግሟል። ንጋት ገበያ ጉድለትን መሙላት፣ ማህበራዊ ግልጋሎትን ማሳደግ፣ ትርፋማ የህዝብ ሀብት መፍጠር ዓላማ አድርጎ እየተንቀሳቀሰ መሆኑን የኮርፖሬቱ ቦርድ ሰብሳቢ አቶ ስዩም መኮንን ገልጸዋል። እንደ ሰብሳቢው ገለጻ ንጋት በአሁኑ ወቅት የህዝብ ሀብትነቱን ለማረጋገጥ የተሰራው የለውጥ ስራ ውጤታማ መሆኑን ገልጸዋል።
Corporate ላይ የምናደርገው ሪፎርሞች ወደ ኩባንያዎቹ እየተሸጋገረ ኩባንያዎቹ ራሳቸውን ችለው ውጤታማ የሆኑ እና በእርግጥም የክልሉን ዘላቂ የልማት መሰረት መሆን የሚችሉ ሁሉም ሰው የሚኮራባቸው ኩባንያዎች እንዲሆኑ ለማድረግ የጀመርነው ጥረት በጣም ተስፋ የሚሰጥና በ2024ም ያን ተስፋ በትልቁ እውን ለማድረግ የሚያስችል ትክክለኛ መንገድ ውስጥ እንዳለን የሚያመላክት ነው።
28 ኩባንያዎች ያሉት ንጋት በ16 ኩባንያዎች በሁለት ፕሮጀክቶች ሙሉ በሙሉ የባለቤትነት ድርሻ ያለው ሲሆን በ10 ተቋማቱ ደግሞ ማለትም 3 አምራች ኩባንያዎች፣ 5 የፋይናንስ ተቋማት፣ 2 የሚዲያና ህትመት ተቋማት ላይ የአክሲዮን ድርሻ ይዞ ኢንቨስትመንት እያካሄደ ይገኛል። በዚሁ ዓመት 10.2 ቢሊዮን ብር ገቢ በመሰብሰብ የተጣራ 1.8 ቢሊዮን ብር ማግኘቱን ቦርድ ሰብሳቢው ገልጸዋል።
በ2024 ወደ 1.24 ቢሊዮን አካባቢ የሚሆን ትርፍ አስመዝግበናል። ይሄ ንጋት 100% ባለቤት በሆነባቸው ኩባንያዎች ማለት ነው። ንጋት 100% ባለቤት በሆነባቸው ይሄን ማትረፍ ተችሏል። በጋራ invest ባደረግንባቸው ወይም ሙሉ በሙሉ ባለቤት ባልሆንባቸውና ከሌሎች ባለሀብቶች ድርጅቶች ጋር ከምንሰራቸው ደግሞ ወደ 554 ሚሊዮን አካባቢ የሚሆን በድምሩ በ2024 ወደ 1.8 ቢሊዮን አካባቢ የሚሆን ትርፍ ማትረፍ ችለናል። ይሄ ቀላል ውጤት አይደለም። የ business environment ኡ ካለበት ሁኔታ አኳያ ሲወሰድ።
ጠቅላላ ሀብቱ 25.3 ቢሊዮን ብር መድረሱን ያሳወቀው ንጋት ምንም እንኳን ወቅቱ ለንግድ ስራ አስቸጋሪ ቢሆንም ከህዝብና ለህዝብ በመሆኑ ስራውን ሳይስተጓጎል መቀጠል ችሏል ሲሉ ዋና ስራ አስፈጻሚው ዶክተር በአምላኩ አስረስ ገልጸዋል።
ይሄ ድርጅት የፓርቲ ድርጅት አይደለም። ይሄ ድርጅት የመንግስት የልማት ድርጅት አይደለም። የመላ የአማራ ክልል ህዝብ ሀብት ነው። ሀብቱ ያለው ህዝቡ መሀል ነው። ህዝቡ ሀብቱን ይጠብቃል። ምርት አቁመን አናቅም። ምርት እየቀጠለ በእኛ ችግር ካልሆነ በስተቀር በጸጥታ ችግር ምርት አቁመን አናቅም። ስለዚህ ህዝቡ ውስጥ መሆናችንና የህዝቡ ሀብት መሆኑ ትልቁ confidence እሱ ነው። ሁለተኛ ደግሞ አመራሩ resilient አመራር ነው ያለው። የኩባንያ አመራሩ ጠንካራ አመራር ነው። ሰራተኛው በጣም ጠንካራ ሰራተኛ ነው። ያለውን ሁኔታ ተቋቁሞ፣ የጸጥታ ሁኔታ፣ የኑሮ ሁኔታውን ሁሉ ተቋቁሞ፣ የኑሮ ውድነቱን ተቋቁሞ ግን በኃላፊነት ስሜትና በትጋት እየሰራ ያለ ሰራተኛ ነው እኛ ያለን።
ንጋት በአዲስ አበባና በኮምቦልቻ ሶስት ህንፃዎችን ለንግድና ለቢሮ አገልግሎት እየገነባ የሚገኝ ሲሆን በሁለቱ ተቋማት በኩል ደግሞ የመልቲሞዳል ትራንስፖርትና ሎጂስቲክስ ፍቃድ ወስዶ ወደ ስራ ለመግባት በዝግጅት ላይ እንደሚገኝ አሳውቋል።
ቀጥለናል ተመልካቾች። አሁን ደግሞ ቀለሞቻችን ወደ ተሰኘው የዜና ምዕራፋችን እናልፋለን። አዳማ ከተማ ሁሉም በፍቅር በአንድነትና በመተሳሰብ የሚኖርባት የአብሮነት ተምሳሌት የሆነች ከተማ ናት ሲሉ አሚኮ ያነጋገራቸው የከተማዋ ነዋሪዎች ተናገሩ። ከተማዋ ሁሉም እንደሙያው ሰርቶ የሚያድርባት የሁሉም ኢትዮጵያውያን ከተማ ናት ብለዋል። ሰለሞን አሰፊ ያነጋግሯቸዋል፣ እንደሚከተለው ይቀርባል።
የስምጥ ሸለቆዋ ከተማ አዳማ የፍቅር ተምሳሌት ከተማ ስለመሆኗ ብዙ ተብሎላታል። ብዙዎችም ስለ ፍቅሯ አብዝተው ይናገሩላታል። አዳማ ከተማ ላይ ለዘመናት በፍቅር በአብሮነትና በመተሳሰብ ኖረናል የሚሉት ነዋሪዎቿም ዛሬም አብሮ መኖር፣ አብሮ መብላትና መጠጣት ጌጣችን ነው። አዳማ ላይ ሰው በብሔሩ ሳይሆን በሰውነቱ ብቻ ይከበራል፣ አብሮ በፍቅር ይኖራል ሲሉም ሀሳባቸውን ያስረግጣሉ።
አዳማ ከተማ ቃላት ከምገልጸው በላይ በጣም በፍቅር የተሞሉ ህዝቦች ያሉበት፣ አብሮ በመተባበር፣ በመተጋገዝ መንፈስ፣ በመረዳዳት አብሮ መኖሩ ህዝቦች ናቸው። አማራ አትል፣ ኦሮሞ አትል፣ ጉራጌ አትል፣ እዚህ ቤት ውስጥ እንኳን ያለነው የተለያየ ብሔር ሰዎች ነንና ምንም ቃላት በማይገልጸው በጣም ፍቅር የሆነ ህዝብ፣ በመተባበር በፍቅር አብሮ ተዋዶ የመኖር ህዝብ ነው።
አዳማ ምንም አይነት መከፋፈል የለም፣ ብሔር የለም፣ ቋንቋ የለም። ሁሉም በአንድ በፍቅር ነው የሚኖረው። እንደውም እኛ ሀገር ናዝሬት ላይ ያልቀረ ብዙ ነገር አለ። እስካሁን ሰው ቡና ይጠራራል ምናምን፣ የእውነት አልቀረም፣ አብሮነት አልቀረም።
እንግዲህ አዳማ ከተማ እንደምታየው ያለ ብሔር ልዩነት፣ ያለ አካባቢ፣ ያለ ጎሳ፣ ያለ ጎጥ ልዩነት ሁሉም ሰው ቢቸገር የሚደርስ፣ ቢራብ የሚያጎርስ ማህበረሰብ ነው። በብሔር ብሔረሰብ ሳይከፋፈል በችግር ሁሉ ደራሽ ነው። አንዱ ለሌላው ጋሻ መከታ ሆኖ እንጂ ስጋት ሆኖ የማያውቅ ማህበረሰብ ነው።
ከተማችን አዳማ የፍቅር፣ የሰላም፣ የአንድነት ተምሳሌት ናት። የከተማ ሕዝብ አብረው ይኖራል። ከተማችን አዳማ እውነት ለማውራት ብሔር ብሔረሰብ ተቻችሎ ተከባብሮ የሚኖርባት ከተማ ናት።
የኢትዮጵያዊነት ውበት ልክ የመደጋገፍ፣ የመረዳዳትና ጠንክሮ ሰርቶ የመለወጥ ተምሳሌት የሆነችው አዳማ ኢትዮጵያዊነት የሚጎላባት ውብ ከተማ ስለመሆኗም በጉያዋ ለዘመናት አብረዋት የኖሩት ነዋሪዎቿ አብሮ መኖርን፣ ፍቅርን በተግባር ኖረነዋል ሲሉም ሀሳባቸውን በተለይም ለአሚኮ ተናግረዋል።
አዳማ ለመኖር ለስራ በጣም ምቹ የሆነች ከተማ ናት። ኢትዮጵያዊነት ብለህ ኢትዮጵያዊ ነኝ ብለህ አብሮ መኖርን ማታቅ ከሆነ፣ ብዙ ግንዛቤ የማይኖር ከሆነ ትንሽ ለእኔ ይከብደኛል። ጠቅላላ እዚህ ቤት የሚመጡ ሰዎች በሙሉ ከዚህም ስወጣ የማገኛቸው ኢትዮጵያዊ ናቸው።
በጣም ሰው ሰውን የሚወድበት፣ ሰው ስለሆነ ብቻ ማለት ነው፣ ሰውን የሚወድበት ከተማ ነው። በጣም ብዙ ማስረጃዎች አሉን።
እዚህ ናዝሬት ውስጥ አዳማ ውስጥ ተወልዶ ያደገ ሰው፣ የወለደ ያረጀ ሰው ስለ ብሔር አያነሳ።
አዳማ ትንሿ ኢትዮጵያ ብንል የምናፍር አይደለም። እውነት ለመናገር እዚህ ከተማ ላይ የትኛውም ብሔረሰብ አሁን ኢትዮጵያ ውስጥ አሉ የምትላቸው ብሔረሰብ በሙሉ አዳማ ከተማ ላይ አታጣቸው። በተለይ አገልግሎት አካባቢን ብትሄድ ሰው በፈለገው ቋንቋ ተናግሮ ይገለገልበታል እዚህ ከተማ ላይ።
አዳማ ፀሐይ የማትጠልቅባት ከተማ ናት ያሉን ነዋሪዎቿ ሁሉም ኢትዮጵያዊ በፍቅር፣ በአብሮነት፣ በመተሳሰብ በተለይም ደግሞ በአንድ የኢትዮጵያዊነት ጥላ ስር በፍቅርና በአንድነት ተሳስቦና ተከባብሮ መኖርን ከአዳማ ሊማሩ ይገባልም ሲሉ ሀሳባቸውን አጋርተውናል።
በእርግጠኝነት መውሰድ የምትችሉት ሰላም፣ ፍቅር፣ መተሳሰብ ያለበት ነውና ከዛ የተለየ ነገር በእርግጠኝነት ምንም ነገር አይኖርም።
ከአዳማ ከተማ ሊወስዱ የሚችለው አንደኛ ዋናው ነገር ሰላማቸው ማስጠበቅ ማስከበር ነው። ይሄ ሲኖር ሰላም ካለ መከባበሩ፣ መቻቻሉ፣ አንድነቱ ይመጣል።
ለህብረተሰቡ እኔ አደራ የምለው ተቻችለናል፣ ተዋደናል፣ ተጋብደናል፣ አብረን ኖረናል። ከተማችን እንደተለመደ እንግዶችም ሲመጡ እየተቀበልን እንደ በፊቱ በፍቅር በሰላም ተቻችለን ብሔር ብሔረሰብ አብረን በሰላም መኖርና የተጀመሩ ልማቶችን እናፋጥን።
አሁን ደግሞ አጫጭር ዜናዎችን ወደ እናንተ የምናደርስበት ሰዓት ነው። ፍሬህይወት መንግስት ያዘጋጅታችኋለች። ተከታትለን እንመለስ።
ስምንተኛው የአፍሪካ የቢዝነስ ፎረም በአዲስ አበባ መካሄድ ጀምሯል። ፎረሙ የሚካሄደው ከእመርታ ወደ ብልጽግና የአፍሪካ ቀጠናዊ የእሴት ሰንሰለቶች አቅም ማጠናከር በሚል መሪ ሀሳብ ነው። በፎረሙ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ፣ የመንግስት ተቋማት፣ የግሉ ዘርፍ ተዋናዮች፣ የልማት ድርጅቶች፣ የተለያዩ ሀገራት አምባሳደሮች፣ የፋይናንስ ተቋማትን ጨምሮ የሲቪል ማህበረሰብ ድርጅቶች ተወካዮች እየተሳተፉበት ይገኛል። የቢዝነስ ፎረሙ በአፍሪካ የቁም እንስሳት ግብርናና ፋርማሲዩቲካል ዘርፎች ቀጠናዊ የእሴት ሰንሰለትና ልዩ የኢኮኖሚ ዞኖች ልማት ላይ እንደሚያተኩር ተጠቁሟል። ፎረሙ ለቀጠናዊ እሴት ሰንሰለትና ልዩ ኢኮኖሚ ዞኖች ልማት የኢንቨስትመንት ሀብት ማሰባሰብ በሚቻልባቸው ሁኔታዎች ላይም ይመክራል ተብሎ ይጠበቃል። ፎረሙን በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ከአፍሪካ ፋይናንስ ኮርፖሬሽንና ከአረብ ባንክ ፎር ኢኮኖሚክ ዲቨሎፕመንት ጋር በመተባበር እንዳዘጋጁትም ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። 38ኛው የአፍሪካ ህብረት መደበኛ ጉባኤ በተሳካ ሁኔታ መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ሀገራችን ኢትዮጵያ እንደ ህብረቱ መቀመጫ ሀገር የሚጠበቅባትን አከናውናለች። አቀባበሉ፣ መስተንግዶውና መርሃ ግብሮቹ እንግዶቻችንን ያስደመመ ነበር ብለዋል። የአፍሪካ ህብረት ጉባኤ በተሳካ ሁኔታ እንዲከናወን ብዙዎች የሚቻላቸውን ሁሉ አድርገዋል። አዘጋጅ ኮሚቴው የውጭ ጉዳይ ዲፕሎማቶች፣ የፕሮቶኮል ባለሙያዎች፣ የቴሌና የመብራት ተቋማት፣ የኢትዮጵያ አየር መንገድ፣ የጸጥታ ተቋማት፣ የትራፊክ ፖሊሶች፣ በጎ ፈቃደኛ ወጣቶች፣ ሚዲያዎች፣ የኪነ ጥበብና የሰርከስ አባላት፣ ሆቴሎች፣ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎችና ባለሙያዎች፣ የጽዳት ባለሙያዎች እንደ አንድ ልብ ሰሚ፣ እንደ አንድ አካል ፈጻሚ ሆነዋል ነው ያሉት። ለሁላችንም በኢትዮጵያ መንግስትና በራሴ ስም ላቅ ያለ ምስጋና አቀርባለሁም ሲሉም ሀሳባቸውን በማህበራዊ ትስስር ገጻቸው አጋርተዋል። የህብረቱ ጉባኤ ለሀገራችን ድምቀትና የኢኮኖሚ መነቃቃት የፈጠረ ነው ሲሉ ከንቲባ አዳነች አቤቤ ተናገሩ። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እጅግ ደማቅና ከወትሮ ለየት ባለ ሁኔታ ሲካሄድ ቆይቶ ትናንት ማምሻውን ተጠናቋል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የህብረቱ ጉባኤ ለከተማችን ድምቀትና የኢኮኖሚ መነቃቃት ከመፍጠሩ ባሻገር የቱሪዝም መስህቦችንና የከተማችንን መልካም ገጽታችንን እንዲሁም የህዝባችንን ጨዋነትና እንግዳ ተቀባይነት በማስተዋወቅ ረገድ ትልቅ ሚና ተጫውተናል ብለዋል።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ቆይታችሁ ስለተከታተላችሁን ምስጋናችን ከልብ ነው። በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።